አሳፋሪ ነገር እስቲ አውጡት። እስቲ ወንድ ከሆናችሁ አውጡት እስቲ። እሷ ሺሻ ስታጨስ ጭፈራ ቤት ስትሄድ ያያችሁ ሰዎች አትፍሩ፣ አውጡት እስቲ። ወንድ ከሆናችሁ አውጡት። የላችሁም፣ የላችሁም፣ እውነት የላችሁም። ቢኖራችሁ አንድ ቀን አታሳድሩላትም። አንድ ቀን።
ሰባት ወሎ መጀን በኔው ተመጀኝ አባ ወራሽ ልሆን አውገሬ ሁኝ ከተጎዘጎዘው ገብተሽ ከግርዶሽ።
ቤተሰቦች እንግዲህ ቪዲዮን እንደተመለከታችሁት ነው። መግቢያ ላይ ቪዲዮን አይታችሁታል። እንግዲህ በጣም ይገርማል። ብቻ ሰላም ጤና ይስጥልኝ ውድ የዛፊቱ ቤተሰቦች እንዴት ናችሁ? ሰላም ናቸው? የሰላማችሁ ብዝት ይበልልኝ። እንግዲህ እንዳያችሁት ሶፊ ላይ በጣም በጣም ብዙ ሴራ እየተሰራባት ነው ያለው። በጣም አሳፋሪ ስራ እየተሰራባት ነው ያለው። እንግዲህ ይሄን ቪዲዮ ነው ህዝቡ ሲንጫጫበት፣ ሺሻ ቤት ነበረች፣ መጠጥ ቤት ነበረች፣ night club ነበረች ብሎ የልጅቷን ስም የሚያጠፉት በቃ በጣም በሚያሳፍር ሁኔታ የልጅቷን ስም የሚያጠፉት በጣም በጣም ነው ያዘንኩባችሁ። እኔ በጣም የገረመኝ የሉሉ ነገር ነው። ሉሉ እንደዚህ ለልጅ ቶፊቅ ቁመሽ እሷን መናገር የለብሽም ነበረ። በጣም ነው እንትን ያልኩት። አንደኛ ነገር እቺ ሴት ልጅ ነች፣ ሙስሊም እህታችን ነች። ይሄ ሁሉ ነገር የመጣው እንግዲህ በሙስሊምና ሃይማኖቷ እንግዲህ ሙስሊም ስለሆነች እንዴት ጭፈራ ቤት ሄደች? እንዴት በቃ ይሄ ነው በቃ የእናንተ አነጋጋሪ ነገር የሆነባችሁ። እንዴት ትሄዳለች ነው። አልሄደችም እቺ ልጅ ጭፈራ ቤትም ሆነ ምንም አልሄደችም። ምሽት ክለብም አልሄደችም። ማሲንቆ ቤት ማንኛውም ሰው እንደሚሄድ ማሲንቆ ቤት ሄደች። በቃ ታዋቂ ስለሆነች ቁጭ አደረጓት። ጥጥ ስትፈትል ምን ስትል አሳዩ። እንግዲህ ሌላ ነገር ምን አርጊ ነው የምትሏት? እንዴ ሉሉ በጣም ነው ያፈርኩብሽ። እግዚአብሔር እንደዚህ ማድረግ የለብሽም። እኔ እንደውም ይሄ ቪዲዮ እንዲወጣ አልፈለግኩም ነበረ። ልጅ ቶፊቅና ሶፊያ የተለያዩት በዚህ ምክንያት ነው። ትጠጣለች ወጣ፣ ትጨፍራለች ወጣ። በዚህ ምክንያት ነው የተጣሉት። በዚህ ምክንያት አይደለም፣ በዚህ ምክንያት አይደለም የተጣሉት። ልጅ ቶፊቅስ መች አርፎ ይቀመጥና ነው? ከአንዴ ከዚች ከአንዴ ከዚች ሲሽለጠለጥ አይደለ እንዴ? ሙስሊም ሆኖ ከማንኛውም ሴት ጋር እጅ እየያዘ ኒካ አድርጎ ኒካ ያደረገ ሰው የማንንም ሴት መያዝ አይችልም፣ እጅ መያዝ አይችልም። እንግዲህ እናንተ ሙስሊም ብትሆንም እኛ ስለ ሙስሊም ሕግም እናውቃለን። አንድ ወንድ ልጅ ካገባ በኋላ ባያገባም ቢያገባም የሴትን እጅ መያዝ የለበትም። እሱ እየተሽለጠለጠ የሴት እጅ እያያዝ አልነበረ እንዴ? ታወራላችሁ እንዴ እሷ ላይ እንዴ? እሷ ምን አደረገች? ምንም ያደረገችው ነገር የለም። ለምን እነ ሀዩቲ ጭፈራ ቤት እየሄዱ እነ ማናት ስሟች እንግሊዝ ያለች ሮዛ እነሱን ለምን አትናገሩም? እንደዛ የሚያብዱትን የሚጨፍሩትን night club የሚገቡትን ለምን አትናገሩም? እቺ ምስኪን ገና ለገና ሄደች ማሲንቆ ቤት ገባች ብላችሁ እሷን እንደዚህ መፈትፈቻ ማድረግ አይደብርም እንዴ? እኛ እኮ ሴት ልጆች ነን፣ ሴት ነን። ሴት ላይ መፍረድ የለብንም። ለምንድን ነው ሴት ላይ የምንፈርደው? እኔ በጣም ነው ያዘንኩት ትላንትና። እንደውም ይሄ ቪዲዮ እንዲወጣ አልፈለግኩም ነበረ። ለምን እውነቷ እንዲወጣላት ነው ይህን ቪዲዮ ይዤላቸው የመጣሁት። እውነቷ እንዲወጣላት ሴት ልጅ ለምትፈርድ ሁላ እውነቷን እንድታይ ነገ በእኔ ማለት አለብን። እኔ ምንም ምንም እኔ ከሴት ጎን ነው የምቆመው። ልጅ ቶፊቅ ቀላል አይደለም፣ ቀላል ልጅ አይደለም እንዴ እሱ ቀላል ነው። እንደ አንቺ ሆነ እንዲቅጥል የሚያደርገው ምንም prank ም ቢሆን ምንም ይሁን ምንም እሱ ሙስሊም እስከሆነ ድረስ የሴትን እጅ መያዝ የለበትም የለበትም። እንዴ ልጅቷን እኮ ስቅይትን ያደረጋት እቺ ልጅ እኮ ከአረብ ሀገር ስትመጣ እኮ እሱ ቤት ነው ያረፈችው፣ እሱ እጅ ነው የወደቀችው፣ እሱ እጅ ነው ምን እንትን ያለችው። ሌላ እንኳን ሄደችበት ቦታ የለም። በጣም ስነ ስርዓት ያላት ልጅ ነች ሶፊ ማለት በጣም ስነ ስርዓት ያላት ልጅ ነች። ወጣት ነች፣ ትንሽ ልጅ ነች፣ እድሜዋ ገና ነው። ብዙ ማናገር ማድረግ ትችላለች። ግን በእንደዚህ አይነት በማይረባ ነገር ሺሻ ቤት አየናት፣ መጠጥ ቤት አየናት፣ ጭፈራ ቤት አየናት ብሎ እቺን አንዲት ትንሽ ልጅ አንገት ማስደፋት ማለት ምን ማለት ነው? ምን ማለት ነው? እኔ እውነት በጣም ነው ያፈርኩት፣ በጣም ነው ያዘንኩት። እቺን ልጅ ለማሳፈርና በቃ እሷን ለመጣል የተደረገ ሴራ ነው ይሄ። እውነቴን ነው የምለው። እንዴ አረ ኧረ ተው ተው። ለ view ና ለእይታ ብለን ሰው ታዳጊ ልጅን እንደዚህ ሰው አንገት ማስደፋት ጥሩ አይደለም። እኔ ሉሉ በጣም በጣም ታሳዝኛለች። እኔ እንደዚህ እንደዚህ አወጥተሽ ትሰሪያለሽ ብዬ አላሰብኩም ነበረ። ለምን ይሄ ጥሩ አይደለም። እንዴት እንደዚህ ደግሞ ለቶፊቅ ቁመሽ መናገርሽ ነው ያናደደኝ። ለቶፊቅ ቁመሽ መናገርሽ ቶፊቅ እኮ ሚዲያ ላይ እኮ መነጋገሪያ እንዲሆን ነው ይሄ ሴራ የተሰራው። እነ ቶፊቅ መነጋገሪያ እንዲሆኑ ነው ይሄ ሴራ የተሰራው። እንግዲህ መቼም እቺ ሶፊ ደግሞ መቼም ይሄ ጭፈራ ቤት ሺሻ እያጨስኩ ነው ብላ ሚዲያ ላይ እንዲወጣላት አትፈልግም፣ አታደርገውም። እሷ ማንኛውም ሙስሊም እህቴ ይሄን ነገር አድርጉ እንድታወቅ ብላ አታደርግም። መቼም እሷ ታዋቂ ነች። ይሄ ሁሉ ምንድነው? በቃ ለልጅ ቶፊቅ እንትን በእነሱ ነገር ነው ሴራ የተሰራባት እቺ ልጅ ላይ ማለት ነው። እቺ ምስኪን ልጅ ላይ እንዴ! ለምን? ምን ስለተፈጠረ? ምን ስላደረገች? አልሄደችም፣ መጥፎ ቦታም አልታየችም። ማንኛውም ሰው እንደሚዝናናው ሄደች ማሲንቆ ቤት ተዝናናች። በቃ ምን ይጠበስ? ምን ይሰራ? ምን ይደረግ? እሺ እንዴ! በጣም በጣም ያሳፍራል። ብዙ ማስረጃ አለኝ። ቪዲዮ ያሳፍራል፣ አላወጣው ምናምን ምናምን። ለምን ቪዲዮ ምንም የሚያሳፍር ቪዲዮ የላትም እቺ ልጅ። እውነቴን ልንገራችሁ፣ ቪዲዮ ምንም ይሄ ያያችሁት ቪዲዮ ነው እንግዲህ ያያችሁት መግቢያ ላይ ያያችሁት ቪዲዮ ነው። ጥጥ ስትፈትል እና እስክስታ ልትመታ እንደው ፈርታ ሽምቅቅ ብላ እንዳያችሁት ነው እንግዲህ ቪዲዮ ላይ ማለት ነው። ብዙ ቪዲዮ አላት፣ አሳፋሪ ነገር። እስቲ አውጡት፣ እስቲ ወንድ ከሆናችሁ አውጡት እስቲ። እሷ ሺሻ ስታጨስ ጭፈራ ቤት ስትሄድ ያያችሁ ሰዎች አትፍሩ፣ አውጡት እስቲ። ወንድ ከሆናችሁ አውጡት። የላችሁም፣ የላችሁም፣ እውነት የላችሁም። ቢኖራችሁ አንድ ቀን አታሳድሩላትም። አንድ ቀን ጭፈራ ቤት ሺሻ እያጨሰች፣ ጭፈራ ቤት ሺሻ እያጨሰች እንደፈለገች እየሆነች ቢኖራችሁ አንድ ቀን አታሳድሩላትም፣ ታወጣላችሁ። ለምን? ስግብግብ ስለሆናችሁ ለሴት ልጅ ክብር የሌለው ሴት ያወጣዋል። ታወጡታላችሁ። ስለሌላችሁ ነው አናወጣው ምናምን ትሉ ታወጡታላችሁ። ልንገራችሁና ይኸው እኔ ጋር እጄ ላይ የደረሰውን ቪዲዮን ያወጣሁት ለምን የእሷ እውነታ እንዲወጣላት። ሴት ልጅ ነኝ እኔ። ማንኛውም ሴት ልጅ ላይ የማይሆን ነገር ከተደረገ አሁንም ቢሆን ለሴት ልጅ ድምፅ መሆኔ አይቀርም። ሁላችሁም ሴቶች ልንገራችሁ፣ ሴት ናችሁና ሳታዩ ሴት ላይ እንዳትፈርዱ። ግን በጣም አድንቄያቸዋለሁ። ትላንትና ሉሉ ቤት በጣም comment እያነበብኩ ነበረ። ለሶፊ ደግፋችሁ ብዙዎቻችሁ ተይ ምናምን ስትሉ ነበረ። በጣም በቃ አደንቃችኋለሁ። በእውነት ነው የምላችሁ። እና እኔ ምንም ምንም ለወንድ ልጅ ደግፌ ምንም የምሰራው ነገር የለም። ወንድ ልጅ ምንም ታማኝ አይደለም፣ ሁሉም ሳይሆን ማለት ነው። እና ምንም ምንም ይሁን ምንም እኔ ለሴት ነው የምቆመው፣ ለሴት እህቴ ነው የምቆመው። እሷ ያላደረገችው ነገር አደረገች ተብሎ ሲወራ እንደው ብታደርግ ራሱ አደረገች፣ ወጣት ነች፣ በቃ ትመለሳለች። ማንኛውም ወጣት ሴት ቀብጦ ምን ብሎ ነው ያውም ዝና ይዞ ያልቀበጠች ሴት የለችም። ባካችሁ ዝና ይዛ እሽከሌሌ ያለች ሴት የለችም። ሁሉም እሽከሌሌ ብሏል። ዝና ይዘው ስለማይታይባቸው ነው። ሁሉ ነገር በድብቅ ስለሚያደርጉ ነው። ሁሉም እሽከሌሌ የሚል ብቻ ነው ያለው። እና እቺ ልጅ ተዋት በቃ፣ ታዳጊ ልጅ ነች። ትደግበት፣ ትስራበት። ስሟን እንደዚህ ያነሳችሁ በዚህ በባለጌ ነገር አንስታችሁ አንገቷን አታስደፏት። እውነቴን ነው የምላችሁ፣ ጥሩ አይደለም። አንዲትን ታዳጊ ልጅ በእንደዚህ አይነት መልኩ ስሟን አጥፍቶ ስሟን ጥቁር አልብሶ እንደዚህ አይነት ጥሩ አይደለም። ልንገራችሁ፣ እናንተም እህት አላችሁ፣ እኔም እህት አለኝ። እኔ እንኳን በአሁኑ ሰዓት እጠነቀቃለሁ። አይደለም እሷ ቀርቶ እንደዚህ አይነት ነገር ላይ ቁጭ ብላ ቪዲዮ ስትቀረጽ ዝም የምትለው እንኳን እሷ ታውቃ ይቀርና እኔ እንኳን ትንሽ ሰው የሚያቀኝ ሰው የሆነ ቦታ ላይ እንዲያገኘኝ አልፈልግም። ለምን ነገር ዘግዝቀውኝ ስለሚያመጡ ማለት ነው። ስለዚህ እባካችሁ እባካችሁ ሁላችሁም ሶፊ ጎን መቆም አለባችሁ። እህታችሁ ነች። ክርስቲያንም እህቶቼ፣ ሙስሊምም እህቶቼ፣ እውነቴን ነው የምላችሁ። ይሄ ነገር መጋነኑ አይቀርም፣ ተጋኖ መውጣቱ አይቀርም። ግን እህታችሁ ላይ ቁሙላት፣ ነገርኳችሁ። በተረፈ ቻው። Like፣ share፣ subscribe እያደረጋችሁ ቤተሰቡ።